ጤና ይስጥልኝ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? እኔ ልጥገበው ይታይ ገላው እባላለሁ። ይህ ዋኖስ Laboratory Medicine ዋላሜ የተሰኘ የዩቲዩብ ቻናሌ ነው። የላቦራቶሪ ምርመራ አገልግሎት ሳይንሳዊ የጥናትና የምርምር ውጤቶችን ማቅረቢያ ቻናሌ ነው።
ከዚህ ቀደም ከተሰሩትና ለተመልካች ከቀረቡት ቪዲዮዎች ውስጥ ጠቃሚ ጠቃሚ ነገር እንዳገኛችሁ፣ ቁም ነገር እንደጨበጣችሁ፣ እንዲሁም ማጠናከሪያ ሀሳብ እንደወሰዳችሁ እምነቴ ነው። አድማጮቼ፣ ተመልካቾቼ፣ ጠቃሚ ትምህርት ካገኛችሁበትና በአገልግሎቴ ከረካችሁ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለጎረቤቶቻችሁ like፣ share፣ subscribe በማድረግ ዩቲዩብ ቻናሏን እንድናሳድጋት ስለሚያገለግለኝ ይህንን በማድረግ ትተባበሩ ዘንድ በአክብሮት እጠይቃለሁ። አድማጮቼ፣ ተመልካቾቼ፣ ባለፈው ጊዜ ስለ ደም ውስጥ ስኳር በተመለከተ ሰፋ ያሉ ፕሮግራሞችን አቅርቤ ነበር። ስኳርና የምግብ መፈጨት፣ ስኳርና ሆርሞን፣ ስኳርና የደም ውስጥ መጠን መዋዠቅ፣ ሌላው ደግሞ የስኳር የህመም አይነቶች የሚል አቅርቤ ነበር። ይህ ፕሮግራም ስኳር ለሌለባቸው ሰዎች ይጠቅማል። ይህ ፕሮግራም ስኳር ላለባቸው ሰዎች ይጠቅማል። ይህ ፕሮግራም ለተማሪዎች ይጠቅማል። ይህ ፕሮግራም ለሴቶችም ለወንዶችም የሚጠቅም ፕሮግራም ነው። ክፍል 5 የደም ውስጥ የስኳር ምርመራ ነው። መመርመርን ነው ዛሬ፣ የዛሬው መመርመርን ነው። የቪዲዮ ትምህርት መግቢያ፣ አንደኛ የደም ስኳር ላቦራቶሪ ምርመራ ለምን ያስፈልጋል የሚለውን እናያለን። ሁለተኛ ስኳር ማን ማን ይመርመር የሚለውን አብረን እናያለን። ሶስተኛ የናሙና አይነቶች ስንት ናቸው፣ የትኛው ናሙና ይሻላል የሚለውን እናያለን። አራተኛ የደም ስኳር ምርመራ ተገቢ ሰዓት ስንት ሰዓት ነው የሚለውን አብረን እናያለን። በተለይ ብዙ ሰዎች የሚጠይቁት ጥያቄ ይሄ ስለሆነ ይህንን ጥያቄ መልሰነው እናልፋለን። አምስተኛ የደም ስኳር ምርመራ አይነቶች ስንት ናቸው? የደም ስኳር የምርመራ አይነቶች ስንት ናቸው? ማን ማን ይባላሉ? የትኛው ይሻላል የሚለውን አብረን እናያለን። ስድስተኛ እንደተለመደው ማጠቃለያ ፍሬ ነጥቦችን እዚህ ቪዲዮ ላይ እንነጋገራለን። ተከታተሉ። ከመጀመሪያው ፕሮግራም ስንነሳ የደም ስኳር ላቦራቶሪ ምርመራ ለምን ያስፈልጋል? የደም ስኳር ላቦራቶሪ ምርመራ ለምን ያስፈልጋል የሚለውን መመለስ ያስፈልጋል። አንደኛ የደም የስኳር መጠንን መለካት በጣም አስፈላጊ ነው። አራት ነገሮች አስፈላጊ ነገር ናቸው። አንደኛው ተመርምሮ ችግሮችን ቀድሞ ለማወቅ ነው። ማንኛውም ሰው ስኳር ቢመረመር እንደኔ እንደኔ በጣም በጣም አስፈላጊ ነው። የደም ውስጥ ስኳሩ መታወቅ አለበት። የደም ውስጥ ስኳር መታወቅ አለበት። ሁለተኛው የስኳር በሽታን ለመከላከልና ለመቆጣጠር፣ ሁለት ፍሬ ሀሳቦች አሉ። ለመከላከልና ለመቆጣጠር። ለመከላከል ሲባል ስኳር ህመም በ20ዎቹ ሳይመጣ፣ በ30ዎቹ ሳይመጣ፣ በ40ዎቹ የእድሜ ክልል ሳይመጣ፣ በ50ዎቹ ሳይመጣ፣ በ60ዎቹ ሳይመጣ፣ በ70ዎቹ የእድሜ ክልል ሳይመጣ ውጤትን በማወቅ፣ ተመርምሮ በማወቅ አስቀድሞ መከላከል ይመጣል። ቀድሞ እንዳይመጣ በመከላከል ማቆየት ማዘግየት እንችላለን። እዚሁ ነጥብ ላይ ለመቆጣጠር የሚለውም ሌላው አንዱ ፍሬ ሀሳብ ነው። ለመቆጣጠር ማለት ስኳር የተለየ ችግር ሳያመጣ፣ የተለየ ችግር ሳያደርስ፣ ደም ልብ ላይ፣ ኩላሊት ላይ፣ ዓይን ላይ፣ እግር ላይ፣ ሌሎች sexual problem ላይ ሌላ ችግር ሳይመጣ በቁጥጥር ስር ማድረግ፣ Normal አድርጎ ማስቀጠል፣ ይህ የመቆጣጠር አንዱ አካል ነው። ስለዚህ በእነዚህ የስኳር በሽታን ለመከላከልና ለመቆጣጠር በሚለው መመርመር አስፈላጊ ነው። ሶስተኛው የስኳር በሽታ ውስብስብነትን መከላከል ነው። ከላይ እንደገለጽኩት ከፍተኛ ጉዳት ሳይደርስ፣ ችግር ሳያመጣ አስቀድሞ መከላከል ያስፈልጋል። ስለዚህ እኛ ሳይመጣ በፊት የስኳር መመርመር አስፈላጊ ነው። አራተኛው ጤናማ የአኗኗር ዘይቤን ማስተካከያዎች፣ በጣም በርካታ ነገሮች ሊነሱበት የሚችሉ አራተኛው ነጥብ ላይ ነው። በዘይት ያበደ መብላት፣ በቅቤ ያበደ ምግብ መብላት፣ ቀይ ነጭ ስጋ መብላት፣ ላቱን መብላት፣ እንደዚህ በጣም ስኳርን መዳፈር፣ ጨውን መዳፈር፣ እነዚህ ነገሮች ለማስተካከል እና የአመጋገብ ሁኔታዎችን ለማስተካከል እና የአኗኗር ዘይቤዎችን ለማስተካከል የስኳር ምርመራ አስፈላጊ ነው። የስኳር ምርመራ አስፈላጊ ነው። ስለዚህ አራት ነገሮችን በጣም አስፈላጊ ናቸው። የላቦራቶሪ ምርመራ ማድረግ አራት ነገሮችን መከላከል እርምጃ ለመውሰድ የላቦራቶሪ ምርመራ አስፈላጊ ነው የሚለውን ደምድመን እንለፍ። ማን ይመርመር? ማን ይመርመር? ማን ማን ይመርመር? አንደኛ ወፍራም ልጅ የወለደች እናት፣ እሱም ክብደቱ ከ4.5 ኪሎ ግራም በላይ የወለደች እናት ከሆነች ተጋላጭ ልትሆን ስለምትችል የስኳር ምርመራ ማድረግ ያስፈልጋታል። የ triglyceride መጠን ከ150 ግራም በዴሲሊትር በላይ ከሆነ የአንድ ሰው የስኳር ምርመራ ማድረግ ያስፈልገዋል። ጥሩ ኮሌስትሮል የሚባለው በጣም ከወረደ የስኳር ምርመራ ማድረግ ያስፈልገዋል። መጥፎ ኮሌስትሮል የሚባለው ወይም LDL የሚባለው ከዚያ በላይ ከጨመረ፣ ከመጠን በላይ ከጨመረ መመርመር ያስፈልገዋል። የአጠቃላይ የኮሌስትሮል መጠን ከ200 ግራም በዲሲሊትር በላይ ከሆነ የስኳር መመርመር ያስፈልገዋል። ከቤተሰብ የዘር ግንድ የስኳር በሽታ ያለበት ከነበረ ወደ ላይም አያት፣ ቅድመ አያት፣ ወደ ጎን አክስት፣ አጎት ያለበት ሰው ከነበረ የስኳር ምርመራ ያስፈልገዋል። የደም ግፊት መጠን ከፍተኛ ከሆነ፣ በተለይ ደግሞ ከ140 ከ90 በላይ ከበለጠ የስኳር ምርመራ ማድረግ ያስፈልገዋል። በእርግዝና ጊዜ ስኳር ተመርምራ እናትየዋ የስኳር መጠኗ ጨምሮ ከነበረ የስኳር ምርመራ አሁኑ መመርመር ያስፈልጋታል። የአካል ብቃት እንቅስቃሴ የማያደርጉ ከሆነ፣ ስፖርት የማይሰሩ ከሆነ፣ የእግር ጉዞ የማያደርጉ ከሆነ፣ ተቀምጠው የሚውሉ ከሆነ፣ ወንበር ላይ ተቀምጠው የሚውሉ ከሆነ፣ ተሽከርካሪ ወንበር ላይ ብዙ ጊዜያቸውን የሚያሳልፉ ከሆነ፣ የማይንቀሳቀሱ ከሆነ የስኳር ምርመራ ማድረግ ያስፈልጋል። ሌላው የቦርጭ ማዕከላዊ ውፍረት መጨመር የስኳር ምርመራ ያስፈልጋል። እድሜያቸው ከ45 ዓመት በላይ ከሆነ የስኳር ምርመራ ማድረግ ያስፈልጋል። አንዳንድ መጽሐፎች ደግሞ ከ35 በላይ እድሜ ያለው ሰው የግድ መመርመር አለበት የሚሉ መጽሐፎችም አሉ። ዞሮ ዞሮ 45 ዓመት በላይ የሚለው የዓለም ጤና ጥበቃ ድርጅት መስፈርት ስለሆነ ይህንን የሚያሟላ 35ም ቢሆን ችግር የለውም። እንዲያውም ከዚያ በታችም ቢሆን ስኳርን መመርመር በጣም አስፈላጊ ነው። የድሮው የአኗኗር ዘይቤና አሁን በዚህ ሰዓት ያለው የአኗኗር ዘይቤ በጣም በጣም የተለያየ ነው። የአመጋገባችን ሁኔታ በጣም በጣም በእጅጉ ተለያይቷል። በእጅጉ ተለያይቷል። በእኛ ወጣትነት በእኛ ልጅነት የነበረው የአመጋገብ ሁኔታና አሁን ያለው የአመጋገብ ሁኔታ በእጅጉ የተለያየ ስለሆነ ዛሬ የዘይት፣ ያውም ከውጭ የሚመጣ ዘይት፣ የቅባት፣ የጮማ፣ የስጋ መብላት፣ የቺፕስ መብላት፣ በየመንገዱ ሳምቡሳው ምኑ መብላት፣ እነዚህ በዘይት ያበዱ fast food መብዛት መብላት፣ እነዚህን መብላት የአኗኗር ዘይቤው እየተቀየረ እየተቀየረ መምጣቱን ያሳያል። ስለዚህ እኒህ ሰዎች የሚያዘወትሩ ሰዎች መመርመር ያስፈልጋቸዋል። ሌላው የሰውነት ክብደታቸው ከፍተኛ የሆነ 60፣ 70፣ 80፣ ከ70 በላይ ያሉ ሰዎች የግድ መመርመር አለባቸው። የደም ስኳር ምልክት የሚታይባቸው፣ ምልክቶቹ የሚታይባቸው ውሃ መጥማት፣ refer አድርጎ ወደኋላ ቪዲዮዎችን ብታዩ ምልክቶች ምን ምን ናቸው የሚሉ፣ እነዚያ ምልክቶች የሚታዩ ከሆነ ቶሎ ብሎ መመርመር ያስፈልጋል። እንግዲህ ማን ይመርመር የሚለው እላይ ያሉትን አንዱንም ሁለቱንም ሶስቱንም አራቱንም ሁሉንም የሚያሟሉ ሰዎች ካሉ መመርመር አስፈላጊ ነው። መመርመር አስፈላጊ ነው። መመርመር የሚጠቅመው መጀመሪያ ላይ ለምን መመርመር አስፈለገ የሚለው ለመከላከልና ለመቆጣጠር በጣም አስፈላጊ ነው። ዋናው ነጥብ እሱ ነው። ሌላው ደግሞ የስኳር ምርመራ የናሙና አይነቶች ስንት ናቸው የሚለው ነው። ግን እኔ የማተኩረው በሁለቱ ላይ ነው። የደም ናሙናና የሽንት ናሙና። የደም ናሙናን በተመለከተ ከእጅ ጣት ላይ የሚወሰድ የደም ናሙና እና ከክንድ ላይ የሚወሰድ የደም ናሙና ብለን በሁለት እንከፍላቸዋለን። እጅ ጣት ላይ የሚወሰድ የደም ናሙና ከክንድ ጋር ከሚወሰድ የደም ናሙና ጋር ሲነጻጸር የታማኒነት ውጤት ያለው ከክንድ ላይ የሚወሰደው ነው። ከጣት ላይ የሚወሰደው ይልቅ፣ ከጣት ላይ ከሚወሰደው የደም ናሙና ውጤት ይልቅ ከክንድ ላይ የሚወሰደው የደም ናሙና ውጤት በጥሩ ሁኔታ የተሻለ ውጤት ይሰጠናል። ስለዚህ ከክንድ ላይ የሚወሰድ የደም ናሙና በጣም ጥሩ ውጤት አለው ማለት ነው። ስለዚህ ከዚህ ቢለካ ጥሩ ነው ብዬ እኔ recommend አደርጋለሁ። ጥናቶችንም ሳገላብጥ ያየኋት ይህንን ነው። በሽንት ውስጥ ሁለት አይነት ምርመራ አለ። በሽንት ውስጥ ሁለት አይነት ምርመራ አለ። አንደኛው በሽንት ውስጥ ስኳር እና የደም ስኳር መጠን ከ180 ሚሊግራም በላይ ሲሆን ስኳር በሽንት ውስጥ leak አድርጎ ያልፋል። ሲለካም ከወጣም ከ25 እስከ 40 ሚሊግራም በዴሲሊትር ውስጥ ይሆናል እና ውጤቱም +1፣ +2፣ +3፣ +4 ድረስ የመድረስ እንትን አለው። ሌላው የ ketone ምርመራ ነው። በሽንት ውስጥ የ ketone ምርመራ ይታያል። ሰውየው የስኳር ታካሚው እየጨመረ እየጨመረ ውጤቱ እየጨመረ እየጨመረ ሲመጣ ketone የሚባለው ነገር በሽንት ውስጥ ይታያል። ይህም ከበድ ያለ መሆኑን ለማሳየት እንጠቀምበታለን። ከበድ ያለ case መሆኑን ለማየት እንጠቀምበታለን። ሌላው የደም ስኳር ምርመራ ሰዓት ማለት ነው። የደም ስኳር ምርመራ ሰዓት ሁለት ነው። አንደኛው ጠዋት ምግብ ሳንበላ በፊት 8 ሰዓት ባለው የጾም ቆይታ ሲሆን ይህም እጅግ በጣም ጥሩ ውጤት ያሳያል። 10 ሰዓት ባለው የጾም ቆይታ ጥሩ ውጤት ያሳያል። ከዚህ እየቆየ ሲሄድ ስኳር በውስጣችን ያለውን ስኳር እየተጠቀምንበት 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 ስለምንሄድ ትክክለኛውን ውጤት ለማግኘት ያስቸግራል። ሁለተኛው በማንኛውም ጊዜ ምግብ ከበላን በኋላ የምንለካው ነው። በማንኛውም ጊዜ ረፋድ ላይ፣ ምሳ ሰዓት፣ መክሰስ ላይ፣ እራት አካባቢ፣ ወደ መኝታ ከመሄዳችን በፊት በነዚህ ሰዓት የምንለካበት ሰዓት ሲሆን በማንኛውም ጊዜ ብለን እንጠራዋለን። የምርመራ አይነቶችና ብዛታቸውን እንይ። ከቁርስ በፊት የሚደረግ የደም ግሉኮስ ምርመራ አንደኛው ነው። ሁለተኛው በማንኛውም ወይም በዘፈቀደ ሰዓት የሚደረግ የደም ግሉኮስ ምርመራ random blood sugar ብለን የምንጠራው ነው። ሶስተኛ hemoglobin A1C ወይም hemoglobin A1C ምርመራ ብለን የምንጠራው ነው። አራተኛ በአፍ ውስጥ የሚሰጥ የታወቀ የግሉኮስ መጠን ወይም tolerance ምርመራ ብለን OGTT ብለን የምንጠራው የምርመራ አይነት ነው። አራቱን ምርመራዎች በላቦራቶሪ ውስጥ የምናገኛቸው ናቸው። እስኪ አንድ ባንድ እንየው። ከቁርስ በፊት የሚደረግ የደም ግሉኮስ ምርመራ ማለት ምን ማለት ነው? ምን ምን ሲሆን ነው? አንደኛ ይህ በአብዛኛው ሁል ጊዜ የሚደረግ ምርመራ ነው። ይህ የሚጠቅመው ቅድመ የስኳር ታማሚ ማስጠንቀቂያ፣ ታካሚንና ተጋላጭነትን ለመመርመርና ለመከታተል ያስፈልጋል። ይህ የሚለካው ከቁርስ በፊት የሚለካ ስኳር መጠን ማለት ሲሆን ትርጉሙም ማታ 4 ሰዓት ብንበላ ጠዋት የስኳር ልኬቱን ጠዋት 12 ሰዓት ብናደርገው 8 ሰዓት ይመጣል። ከጠዋት 12 ሰዓት የማታውን 4 ሰዓት ስናደርገው 8 ስንቀንሰው 8 ሰዓት ይሆናል። 8 ሰዓት መቆየት ሳንበላ ማለት የጠዋቱ ስኳር በጣም ትክክለኛና ገላጭ ስኳር ማለት ያቺ የ8 ሰዓቷ ናት። የጠዋት እራት 4 ሰዓት ምሳሌ ነው። ጠዋት 12 ሰዓት ይህ ማለት 8 ሰዓት ነው። በጣም ከዘገየ ይሄ ከ8 ሰዓት ማለት እጅግ በጣም ጥሩ የምርመራ ሰዓት ነው። ከዛ 10 ሰዓት ደግሞ ጥሩ የምርመራ ሰዓት ነው። ይሄ ማለት ከጠዋቱ 2 ሰዓት ማለት ነው። ከዚህ ውጭ ከሆነ ግን እየቆየ ሲሄድ ሰውየው በተለያየ ምክንያት ማህበራዊ ጉዳይ፣ በሀዘን፣ በልቅሶ፣ በትራንስፖርት፣ በመናደድ፣ ካለቃው ጋር በመጣላት፣ በምናምን በማለት በምናምን በተለያየ ምክንያት ስሜቱ ሲጨምርና ሲወጣ ሲወርድ የሆርሞን መዛባት ሲኖር የስኳር መጠኑን በዛ ልክ ስለሚዋዥቅ ትክክለኛውን የስኳር መጠን ይሰጣል ማለት ያስቸግራል። ከዚያ ሰዓት እየቆየ ከሄደ። ሌላው በማንኛውም በዘፈቀደ ሰዓት የሚደረግ የደም ግሉኮስ ማለት ለአስቸኳይ ጊዜ ይጠቅማል፣ ለፈጣን እርምጃ ይጠቅማል። ለተጋላጭነት ተጋላጭ የሆኑ ሰዎች በማንኛውም ሰዓት ጊዜ መድኃኒት ለመቀየር፣ መድኃኒት ለማስተካከል፣ ጥሩ ስሜት ሳይኖር ሲቀር ምን ያህል ሆኖ ነው፣ ስንት ሆኖ ነው የሚለውን ለማወቅ ማንኛውም ሰዓት ጊዜ መለካትና ያለበትን status ማወቅ የሚያስችል የምርመራ አይነት ሲሆን random blood sugar ይባላል በእንግሊዝኛው። በዘፈቀደ በማንኛውም ጊዜ ብለነዋል። ትክክለኛ የአማርኛ ትርጉም ላይኖረው ይችላል፣ ግን ይሄ መሆኑ አይቀርም። እስኪ ደግሞ ከቁርስ በፊት የሚደረግ የደም ግሉኮስ ምርመራ ማጣቀሻው ምን ያህል ነው? Normal value የሚባለው በእንግሊዝኛ፣ በአማርኛ ትክክለኛ ገላጭ ነገር አላገኘውም፣ ግን ምን ማለት ነው ትክክለኛ ማለት? ሁለተኛ አንደኛ እንደምታየው ዝርዝር ምርመራ አለ። ወደታች ከቁርስ በፊት ምርመራ፣ በማንኛውም ጊዜ ምርመራ አለ። የጤነኛ ሰው የደም ስኳር መጠን ተዘርዝሯል። ቅድመ የስኳር ታማሚ ማስጠንቀቂያ ተዘርዝሯል። የስኳር ታማሚ ታካሚ ሲሆን ደግሞ ተዘርዝሯል። የጤነኛ ሰው የደም ስኳር መጠን ከቁርስ በፊት ምርመራ ከ70 እስከ 110 ሚሊግራም በዲሲሊትር ነው። ከቁርስ በፊት ምርመራ ለተጋላጭነት ወይም ለቅድመ ተጋላጭነት ወይም ቅድመ የካንሰር ማስጠንቀቂያ ምርመራ ከ110 እስከ 125 ሚሊግራም በዲሲሊትር ይሆናል። ከቁርስ በፊት ምርመራ የስኳር ታማሚ ሲሆን ከ126 በላይ እና ሁለት ጊዜ ተመርምሮ ከ126 በላይ ሲሆን ነው። ከቁርስ በፊት እነዚህን አግድም አግድም ስናየው ያ ነው። በማንኛውም ጊዜ ምርመራ ደግሞ የጤነኛ ሰው ከሆነ ከ140 ሚሊግራም በዲሲሊትር መሆን አለበት። ቅድመ የስኳር ታማሚ ማስጠንቀቂያ ሲሆን ደግሞ ከ140 እስከ 199 ሚሊግራም ይሆናል። የስኳር ታካሚ ከሆነ ደግሞ ከ200 ሚሊግራም በዲሲሊትር በላይ ከሆነ በማንኛውም ጊዜ ሲመረመር ከ200 በላይ ሊሆን ይችላል። ከ200 በታች ቢሆን በጣም ጥሩ ነው። ከ200 በታች ቢሆን ጥሩ ነው። ከ200 በላይ ከሆነ ግን ችግር አለ ማለት ነው። እስቲ የ hemoglobin A1C ምርመራን እንይ። የ hemoglobin A1C ማለት ምን ማለት ነው? ይህ ምርመራ የግሉኮስ መጠን የ hemoglobin A1C ጋር የተጣበቀ በመሆኑ ነው። የግሉኮስ መጠን ከሄሞግሎቢን ጋር የተጣበቀ በመሆኑ ነው። የሚለካው በአማካኝ ከ2 ወር እስከ 3 ወር፣ በአብዛኛው የ3 ወር ስኳር ነው የሚባለው። የ3 ወር ውስጥ የነበረውን ስኳር መጠንን የሚለካ ነው። በ3 ወር ውስጥ የስኳር መጠንን የሚለካ ነው። በአማካኝ ምን ያህል ተቆጣጥሮታል፣ ምን ያህል በምግብ ተቆጣጥሮታል፣ ምን ያህል መድኃኒቱ ሰርቶ ነበረ፣ ምን ያህል ሰውየው ውጤታማ እንትን አድርጎታል፣ የሕክምና ሁኔታ ምን ያህል ውጤታማ ነበር የሚሉትን እነዚህን ነገሮች ለመመርመር የሚያስፈልግ የ hemoglobin A1C የላቦራቶሪ የምርመራ አይነት ነው። ከሄሞግሎቢን ጋር የተጣበቀው ስኳር assess ማድረግ ነው ዋናው ዓላማው። የስኳሩ ስብስብ የጉዳት መጠን ማወቅ ይችላል። ይሄ ምርመራ የኢንሱሊን ሕክምና ውጤታማነቱን ታካሚው ትክክለኛ ስለመቆጣጠሩ የሚያግዝ የምርመራ አይነት ነው። በአፍ ውስጥ የሚሰጥ የ glucose tolerance ምርመራ ማለት የትኛው ነው? ሰውነታችን ግሉኮስን ከአፋችን እስከ ሴሎቻችን ድረስ ያለውን ሂደትና በትክክል የሚያከናውን ችሎታ መለካት ነው። የታወቀ የስኳር መጠን solution አለ። ያንን ባፋችን እንወስደዋለን። ከዚያ በኋላ መጀመሪያ ጠዋት ያንን ከመውሰዳችን በፊት እንወስዳለን። ከዛ ከ1 ሰዓት በኋላ፣ ከዛ ከ2 ሰዓት በኋላ እንወስደውና ሰውነታችን ምን ያህል ስኳርን ግሉኮስን process የማድረግ ችሎታው ምን ያህል ነው የሚለውን ነገር ለማወቅ የሚጠቅመን የምርመራ አይነት ነው። ይህ በጣም አስፈላጊ የምርመራ አይነት ነው። ለማንኛውም ሰው ይሆናል። በአብዛኛው ግን ለስኳር ታካሚዎች እና ለነፍሰ ጡር ሴቶች በጣም የሚጠቅም የምርመራ አይነት ነው። የ hemoglobin A1C እና tolerance ምርመራ ስናየው የ hemoglobin A1C የጤነኛ ሰው የደም ስኳር መጠን ከ5.7% በታች መሆን አለበት። ቅድመ የስኳር ታማሚ ማስጠንቀቂያ border ላይ ያለ ሰው እንደዚህ ከ5.7 እስከ 6.4% ድረስ መሆን አለበት። የስኳር ታካሚ ከሆነ ደግሞ ከ6.5 በላይ ይሆናል። የ glucose tolerance ደግሞ ከ140 ሚሊግራም በዲሲሊትር በታች መሆን አለበት። የቅድመ ስኳር ታማሚ ማስጠንቀቂያ ደግሞ ከ140 እስከ 199 ሚሊግራም በዲሲሊትር መሆን አለበት። እንዲሁም የስኳር ታማሚ ከሆነ ከ200 ሚሊግራም በዲሲሊትር መሆን አለበት። ማጠቃለያ ፍሬ ነጥቦች። ማጠቃለያ ፍሬ ነጥቦች፦ በላቦራቶሪ ስኳር ምርመራ ማድረግና ራስን ማወቅ በጣም አስፈላጊ ነው። ከተቻለ ሁሉም ሰው ቢመረመር፣ ካልሆነ ግን የአደጋ ተጋላጭነትን የሚያሟሉ ሰዎች የግድ መመርመር አለባቸው። ጠዋት ባደረ ሆድ ማለትም ከ12 ሰዓት በላይ መመርመር ትክክለኛውን ውጤት ማግኘት ይቻላል። እየቆየ ከሄዱ ግን ቁርስም ባይበላ እንኳ ጥሩ ውጤት ማግኘት አይቻልም። Hemoglobin A1C ምርመራ ማድረግ ተገቢ ነው። በየ3 ወሩ አንድ ጊዜ የስኳር የ hemoglobin A1C ምርመራ ማድረግ ተገቢና አስፈላጊ ነው። ሌላው ሐኪምን ማማከርና የሐኪምን ትዕዛዝ መፈጸም የግድ ያስፈልጋል። የዛሬውን ፕሮግራም በዚህ ጨርሻለሁ። በሚቀጥለው ጊዜ ደግሞ በሌላ ክፍል ተመልሼ እመጣለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ክብርና ጤና ይስጥልኝ። ደህና ሁኑ።